የብልጽግና ፓርቲ ሕዝብና ዓለም አቀፍ ግንኙነት ዘርፍ ለፓርቲው የሚዲያ አመራሮችና ባለሙያዎች በአራቱ ዙር ሲሰጠው የቆየው ስልጠናን አጠናቋል። አራተኛውና የመጨረሻው ዙር ስልጠናም በአዲስ አበባ ከተማ ከአዲስ አበባ ብልጽግና ፓርቲ ጋር በመተባበር በተለያዩ ርዕሰ ጉዳዮች ላይ ሲሰጥ ቆይቶ ነው የተጠናቀቀው። በገዢ ትርክትና ነጠላ ትርክት ላይ ትኩረቱን አድርጎ በተሰጠው ስልጠና ከአዲስ አበባ ከተማ፣ ከአማራ፣ ከኦሮሚያና ከቤንሻንጉል ጉሙዝ ክልል የተውጣጡ ባለሙያዎችና አመራሮች ተሳትፈዋል። በስልጠናው ማጠቃለያ የተገኙት የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ይመር ከበደ ላለፉት ዓመታት የተሰሩ የተሳሳቱና ነጠላ ትርክቶች ሀገርን እየፈተኑ ይገኛሉ ብለዋል። እነዚህ የነጠላ ትርክቶች ከማሰባሰብ ይልቅ መለያየትን የሚሰብኩም ናቸው ብለዋል።
ትርክት በተሳሳተ መንገድ ሲመጣ ደግሞ አሁን እንዳለንበት ያባላናል ማለት ነው። አውርዶ መንደር ውስጥ ይወሽቀንና ከዛ እንዳንወጣ መከራችንን ያሳየናል ማለት ነው። አሁን ያለው ሁኔታ ነው። ዛሬ አማራ ክልል ላይ፣ ኦሮሚያ ያሉት ግጭቶች፣ የሰላም ማጣቶች የነጠላ ትርክት ውጤቶች ናቸው።
እነዚህን የተሳሳቱ ትርክቶችን ለማረም ሀገራዊ ትርክትን በመስበክ ህብረ ብሔራዊነትን በመገንባት ስብራቶችን ለመጠገን የሚዲያ አመራሩና ባለሙያው ኃላፊነቱን በአግባቡ ሊወጣ እንደሚገባም ነው አቶ ይመር ያስገነዘቡት።
ብሔራዊ ትርክት አስፈላጊ ሆኖ የመጣበት አንዱ ምክንያት ሁለት ጽንፍ የወጡ ለኢትዮጵያ የማይሆኑ፣ ኢትዮጵያ ውስጥ ያሉ እውነታዎችንም በተሳሳተ መንገድ ትርክት የሰሩ ትርክቶች ስለነበሩ አሁን ብሔራዊ ትርክት በጣም አስፈልጎናል ማለት ነው። ይሄ ማስፈለጉ ብቻ ሳይሆን ይህን ብሔራዊ ትርክት መሰረት ተደርጎ የምንሰራቸው መሬት ልናወርዳቸው የሚገባ በርካታ ስራዎችም ስላሉ ነው። ሀገረ መንግስት ግንባታ ላይ በብሔራዊ ትርክት መሰረት አድርገን ያልተጠናቀቀ ስራ ስላለን እሱም በሚገባ መስራት አለብን።
ሰልጣኞች ከስልጠናው ጎን ለጎንም የአዲስ አበባን የኮሪደር ልማት ትሩፋቶችን ጎብኝተዋል። የከተማዋን ገጽታ ከፍ ያደረጉ እነዚህን መሰረተ ልማቶችንም በማስተዋወቅ በኩል የሚዲያ ባለሙያው በትኩረት መስራት እንዳለበት ተገልጿል። ሰልጣኞች በጉብኝታቸው የአዲስ አበባ ከተማን ተወዳዳሪነት ያጎሉ ልማቶችን መመልከታቸውን ተናግረዋል።
እዚህ ላይ ስንመለከት የነበረ፣ በሚዲያ ስናይ ነበረ፣ እዚህ ላይ ያሳዩን ነበር እና ከሱ በላይ ነውና ሄደን ስናይ እዛ ያሉት አመራሮች፣ ከፍተኛ አመራሮችም ጠቅላይ ሚኒስትራችንም ሀሳብ ነው ዋና ሀሳብ አመንጭቶ እንደዚህ አይነት ውብ ነገር እንድናይ ስላደረጉልን ለነሱ አንዴ ሞራል ትሰጣለ።
እኔ በግሌ ከ3 ወር በፊት አዲስ አበባ ተንቀሳቅሼ ነበር። እዚህ ለስልጠና መጥቼ በዚህ በኩልም ተንቀሳቅሼ ነበር። አብዛኞቹ ፕሮጀክቶች የተወለዱ ይመስላሉ። አዲስ አበባ አዲስ አበባ ብቻ ሳይሆን በየቀኑ አዲስ ምትሆን ከተማ ላደረጉልን አመራሮች ሁሌም ማመስገን፣ ሁሌም ራዕያቸውን መውሰድ ከኛ ይጠበቃልና እሱን ለማድረግ እኛ እንዘጋጃለን።
በከተማዋ እየተሰሩ ያሉ ስራዎች የሚደነቁና ትምህርት የሚቀሰምባቸው ናቸው ያሉት ሰልጣኞቹ ይህን ተሞክሮ ወደ ክልል ከተሞችም ለማስፋት እንደሚሰሩ ገልጸዋል።
አዲስ አበባ ላይ የተሰሩትን የልማት ስራዎችን በጣም በሚደነቅ ሁኔታ ነው። ስለዚህ ይህን ተሞክሮ የብልጽግና ትሩፋትን ወደ የክልል ወርዶ ማየት እንፈልጋለን ወደፊቱ።
እንደ አማራ ክልል እዚህ ምናልባት ለመካፈል የመጣን ወንድሞቻችሁ ተሞክሮውን ሰልጥነን ብቻ መሄድ ብቻ ሳይሆን ባህር ዳርን አዲስ አበባ ላይ ያለውን ፕሮጀክት ባህር ዳር ላይ ለመድገም እኛ ተግተን መስራት የምንችልበትን አቅም እድል ፈጥራችሁልናል። ይህንን ለማድረግ እንዘጋጃለን።
ያየነው ነገር እኛ ወደ ክልላችን ወደ ዞናችን ገብተን በተጨባጭ መሬት ላይ እንዲውል እናደርጋለን።